Voice ም በአንዳንድ ነገርም ስናወራ ነበረ። Video call ም ትደውልልኝ ነበረ። ግን የሆነ ትልቅ የማላስበውን ነገር ምናምን እንደተፈጠረ ነገረችኝ። ምንድን ነው እኔ እንደ እህቴ እያየዋት ሳለ በቃ ትልቅ ነገር ወደፊት እንትን እያሰብኩላት እያለ በጣም በቃ የሚያስጠላ mood ውስጥ እንደሆነች ነው የነገረችኝ። ፍቅረኛ ነበራት። ያደረገችው ነገር ልጁ የሚላትን ነገር ሙሉ በሙሉ አምና ወስዳ በቃ እዛ የሰራችውን እንዳለ ብር ስትልክለት ልጁ ካዳት ማለት ነው። በቃ ብዙ ነገር እያለ ያው የወንድ ልጅ አመል ታውቁታላችሁ ሁላችሁ።
ዘንድሮ ተፈታኝ ነው።
የሰው ልጅ ሆዱን ሲከፋው ጊዜ።
ሰላም እንዴት ናችሁ ውድ family ዎቻችን? እኛ በጣም ደህና ነን። እንግዲህ ከጊዜያቶች በኋላ ደግሞ ተመልሰን ካሌ ጋር መጥተናል። እዛ ከመኪናው ቪዲዮ በኋላ ከይቅርታው ቪዲዮ በኋላ እንግዲህ ባለፈው ግር ያላችሁ ነገር አለ መሰለኝ። ያው ድራማ ነው ምናምን ስትሉ ነበር። ያው እኛ ለምን ብለን ድራማ እንሰራለን? በዋስ ተፈቶ ፍራኦል ተጠርተን ነው እንግዲህ ያ ዘመዱ የፍራኦል ዘመድ ጋር አውርተን ምናምን ላስታርቃችሁ ብሎ መጨረሻ ላይ ደግሞ ያው ያ ነገር የተፈጠረውና ድራማ እየሰራንባችሁ አይደለም ለማለት ፈልጋለሁ። በዚህ አጋጣሚ ድራማ የመሰላችሁ ሰዎች ስላላችሁ ማለት ነውና በሰዓቱ ከውጪ ነው ከኬንያ ነው የመጣሁት ነው ያለን። እውነትም ስናረጋግጥ ግን ከኬንያ ምናምን እንደመጣ ነበረ። አስታርቆን ምናምን እንግዲህ በሱም ቻናል የተለቀቀውን አይታችኋል ብዬ አስባለሁ። ከዛ ልጅቷን ደግሞ ክሱን ካላነሳችሁ ልጅቷን አለቃትም ማለት እኛም ደግሞ ክሱን ካላዛር ጋር ሄደን አንስተናል እና ነገሮችም ተፈተዋል። ያው ይሄን ያክል የተካረርንበት ጉዳይ የለምና ዛሬ ደግሞ እንግዲህ ሰፈሩ መተናል፣ የሳሚ ሰፈር ይቅርታም ለመባባልና የባለፈውን ነገር ለማጥራት ነው የመጣ ነው። ቪዲዮ ላይ የተፈጠረውን መጨረሻ ላይ ያው cut ስለተደረገ አልታየምና
ነግራችሁ ነበር በእኔ ቻናልም
ባላዛርም ቻናል የተለቀቀ ቪዲዮ አለና እሱንም ገብታችሁ check አድርጉት። እዛ ላይም ነግሯችኋል አላዛር።
ቤተሰቦች ለእናንተ ልናሳውቅ ግዴታ ስለሆነብን መተናል። እንግዲህ ድራማ ምናምን ስትሉ ነበረ። Family ነው። አንድም ሁለት ሰውም ሶስት ሰውም ቤተሰብ ነው። በቃ ለአንተ አንተ ነህ ብሎ የሚከታተል ሰው ቤተሰብ ስለሆነ እናንተ ወቁ ብለን እኛ የምንቀርጸው ነገር ለእናንተ ቁጭ ብላችሁ ስታዩት ድራማ ሊመስል ይችላል። ያለውን ነገር እናሳያቸዋለን።
እርግጥ ያው እኛ የሚከናወኑት ነገሮችም ድራማ ሊያስመስሉት ይችላሉ። ነገሩ ካሜራ ይዘን እሱ ጋር መሄዳችን ምናምን፣ ግን ደግሞ እኛ እዚህ ጋር እየተከተላችሁን እስከሆነ ቻናላችንን እያያችሁ አምስትም አስርም ሰው ብትሆኑ ይሄን ነገር እስከ መጨረሻው እንድታዩልን ስለምንፈልግ ነው እያጣራን እስከ መጨረሻው ድረስ እየሄድን የምናሳያችሁ ማለት እና እንግዲህ አሁን ሳሚ ሰፈር መተናል። ነገሩን ከሱም አንደበት እንድትሰሙት ማለት የዛን ሰዓት መጨረሻ ላይ የተፈጠረውን ነገር ልጅቷን ለምን አለቅም እንዳለና ሌሎችንም ነገሮች ምናምን ተነጋግረን በስልክ አሁን መተናል። እስቲ ሳሚ ጋር እንሂድ አይደል?
እንሂዳ።
ግቢያቸው ነው ያለነው። የዲያስፖራ ግቢ እንግዲህ ይሄንን ይመስላል እንደምታዩት ነው። እና በነገራችን ላይ ልጁም ያን ያክል ክፉ ሆኖ ሳይሆን በቃ ለወንድሙ ካለው ስሜት የተነሳ ነው። ይቅርታም ያባባለን ነገሩን ተመችቶኛል። በዋስ ተፈቶ እኛም ላይ ነገሮች ይጠሙብን ነበር። ለምን እኛም እዛ ጋር አግተነው ነው አንድ ሳምንት ሙሉ ያለማንም ፍቃድ አግተነው ስለነበረ ሕግም ሊጠይቀን ይችላል እኛንና
እነዚህ ነው ያለው። ሳሚ
ሳሚ እንዴት ነህ?
ሰላም ናችሁ?
ሳሚ እንዴት ነህ? አለ። እሺ እሺ፣ እንዴት ነህ?
አለሁልህ።
አለሁ። እንዴት ነህ?
ደህና ናችሁ?
አለን እግዚአብሔር ይመስገን። እናንተ ተገናኛችሁ፣ እኔን መሀል ላይ ገነጠላችሁ።
ኧረ ስራ ስለሆነ ነው፣ ለዛ ነው።
እኔም አልተመቸኝም ነበረ። ያው እኔ ዛሬ የመጣሁት እንኳን ለእኔ ቤተሰቦች ያለውን ነገር እንድናስረዳ ነው እና የዛን ሰዓት መጨረሻ ላይ cut ስለሆነ የተፈጠረው ምናምን እንድናስረዳቸውና ያው ልጅቷም ያለችበትን ሁኔታ እንዳልታገተች እንድንነግራቸው ነው። በአብዛኛው ደግሞ ድራማም ነው ስላሉ አንተም የራስን ነገር ለምን እንደመጣ የበቃ የራስን personally እንትን እንድትላቸው ነው፣ ራስን እንድታስተዋውቃቸው ነው። ገባ? አንተም ቻናል ስላለ ምናምን ሰዎች በመጥፎ ነገርም እንትን እንዳይሉ ካንተ ራስን አስተዋውቃቸው።
እሺ።
የመጣበትንም ጉዳይ ምናምን አብራራላቸው። የኛ እንዳለ ሆኖ ሌላም ደግሞ የመጣበት ጉዳይ አለ አይደል? ያጫወትከኝ ምናምን ነገር በስልክ እና እሱንም አወያያቸውና ቤተሰቦቻችንም ስለሆኑ ከነሱ ጋር አብረን ታሪኩን ችግርም ካለ ችግሩን እንድንፈታው ምናምን እንደዛም እንዲሆን።
ለማንኛውም የሳሚ ቤተሰቦች በጣም ነው የሚመቹኝ፣ ደስ የሚል ነገር አላቸው። ምክንያቱም በጣም እንትን ይመስላቸዋል፣ ይጓጓሉ ታውቃለህ፣ ቀጣዩ እስኪመጣ ድረስ። እና ይሄም ጥሩ ሆኖ ዋናው ነገር እኔ ባለፈው እንደተናገርኩኝ እናንተን ለማስታረቅ የመጣሁበት ጉዳይ እንዳለ ሆኖ ነገር ግን ሌላ የራሴ እንትን ያለ ነገር ለእናንተ ያጫወትኳችሁ ነገር አለ። እነሱ ያ ነገር ደግሞ ለቤተሰቦቻችን መጋራት አለብን ብለን መናገር አለብን። ቪዲዮው ከመጀመሪያ ስንጀምር ያ ባለፈው የተቀረጸው ቪዲዮ cut የተደረገ ነበረ፣ cut ተደርጓልና ያ cut የተደረገ ደግሞ ምክንያቶቹን እንዳለ ቻናሌ ላይ ለቅቄ ነበረ። ለዛ ነው ቻናል እንዲከፍተው የተገደድኩበት ምክንያት ራሱ ያ ሁሉ ነገር ስለተከሰተ የእንትኑ የተከታዮቻችን እንትን view የማይሆን ነገር ወደ negative እየሄደ ስለነበረ ለዛ ነው እንትን ቻናል ከፍቼ ያለውን ነገር ለነሱ ለማስረዳት የሞከርኩኝ። ያላዩት ገብተው እንዲያዩ መክራቸዋለሁ። ግን ያ እዛ ላይ የተናገርኩት እንዳለ ትክክል ነው። ያላመናችሁትም አላችሁ ማለት script እየመሰላችሁ ነው መሰለኝ እስካሁን ድረስ እየተደረገ ያለው፣ ወይም ደግሞ ድራማ ተቀናጅቶ የተሰራ ድራማ ይመስላችኋል። ታውቃለህ። አሁን ይሄ ነገር ድራማ አይደለም። በሰው life አይቀለድም። ማለት ይሄ ቀላል ነገር አይደለም። ልጆቹ ተጣልተው ምን ብለው እንደዛ ሆኖ ያ ሁሉ ታሪክ አልፎ ቪዲዮውን ያላዩት ይዩት። በስተመጨረሻ ተታርቃችኋል። ፈጣሪ ረድቶን ተታረቅ። ደግሞ እገዳ የመሰላቸው አለ ልጆቹን ታውቃለህ። እገዳ አይደለም፣ እኛ ከልጅቷ ጋር የቀረውን ነገር ለማውራት ነው። እናንተ ከልጅቷ ጋር ስትሆኑ ልጅቷ ትፈራለች በሚለው አስበን እንትን ልጅቷን መኪና ውስጥ አስቀርተን እንትን ያደረግነው ነው እንጂ አግተናት ወይም ደግሞ ወስደናት ሄደን ልናስጨንቃት፣ ልንደበድባት ወይ ደግሞ የሆነ ነገር ልናደርጋት አይደለም። ይገባቸዋል ብዬ አስባለሁ የሳሚ ቤተሰቦች። ዋናው ነገር ከልጅቷ ጋር ልጅቷ ነች የጸቡ መንስኤ አይደለች። ለዛ ያለውን ነገር ከሷ ጋር እናውራ ነው በቃ። ማለት ክሱንም የከሰሰችው እሷና እናንተ ስለሆናችሁ ዋናው ክሱ ደግሞ የምነሳው እሷ እስካልተሳተፈችበት ድረስ ምንም አይሆንም። ደግሞ ቪዲዮ ላይ አይታችኋል፣ ምንም ስትናገር አልነበረም፣ ዝም እያለች ነበር። እኛ ያሰብነው በቃ ሌላ ነገር እሷ በውስጧ ይዛ ያለችው የመሰለ ነው የመሰለን ታውቃለህ። እና ለዛ አውርተናት ልጅቷን ክፋት የላትም በውስጧ ምንም በቃ ክፋት፣ እግዚአብሔር በጣም ጥሩ ልጅ ነችና ተመችተኛለች። እሷንም ደግሞ እንደ ደውዬ እንደነገርኳችሁ በቃ ላላዘር ነግሬው ነበረና ምንም አላገትናትም። ያለውን ነገር አውርተን በቃ ክሱን እናነሳለን፣ ኧረ ምንም ነገር የለም እኛ ጋር በቃ ምናምን ብለን አውርተን ላላዘርም ደግሞ ነግሬዋለሁ። ያለውን ነገር በጣም ጨርሰናል። ደስ የሚል ጊዜ ነበረ። እኔ ዋናው አላማዬ ከዛ የመጣሁት እናንተን ለማስታረቅ ነው። እናንተን አስታርቄ ያለው ተመስገን። የቀራኝ አንድ ነገር ትልቁ የመጣሁበት ጉዳይ ለነሱ የሆነ ሰዓት እናጋራለን ያለውን ነገር ማለት ነው። እስከዛ ድረስ ደግሞ እነሱ በትዕግስት ይጠብቁን። ያለው ነገር በጣም ለራሴ ራሱ ችግር ላይ ነኝ ያለሁት። ዋናው ከዛ class አቋርጬ የመጣሁበት ምክንያት ይሄ ነው። እኔ ስማር የነበረው cinematography ነበረ ኬንያ ላይ የራሴን ስራ እሰራለሁ ብዬ ስማር የነበርኩ ነኝ። ትልቁ ነገር ወይም ደግሞ ዋነኛው የመጣሁበት ምክንያት እናንተ ማስታረቅ በመሆኑ በጎን ሌላ ትልቁ ነገር እኔ ወደዚህ ሀገር የመጣሁበት እንትን ነገርየው የሆነች ልጅ አለች፣ ጓደኛዬ ነች። በቲክቶክ ምንድን ነው በ FB ነው የተዋወቅነው። በጣም ደስ የምትል ልጅ ነበረች። የሆነ ለሆነ ሰዓት ምናምን በቃ ቆንጆ እንትን እያሳለፍን ነበረ፣ time እያሳለፍን ነበረ። በ voice ም በአንዳንድ ነገርም ስናወራ ነበረ። Video call ም ትደውልልኝ ነበረ። ግን የሆነ ትልቅ የማላስበውን ነገር ምናምን እንደተፈጠረ ነገረችኝ። ምንድነው እኔ እንደ እህቴ እያየኋት ሳለ በቃ ትልቅ ነገር ወደፊት እንትን እያሰብኩላት እያለ በጣም በቃ የሚያስጠላ mood ውስጥ እንደሆነች ነው የነገረችኝ። ፍቅረኛ ነበራት በበፊቱ ማለት ነው። እና ያ ፍቅረኛዋ ልጅቷ ደግሞ የምትኖረው አረብ ሀገር ነበረ። አረብ ሀገር እዛ ለስራ ሄዳ ታውቃላችሁ። ሁላችሁም ደግሞ አረብ ሀገር ስትቀመጡ ወይም ደግሞ እዛ ሄዳችሁ ስትሰሩ ጠላታችሁ ራሱ ዘመዳችሁ ነው የሚሆነው እና የታወቀ ነገር ነው። አንተን ሳይሆን ደግሞ ብርህን ነው የምፈልገው ሰው በዛ ሰዓት ማለት ነው። እና እንግዲህ ያ ፍቅረኛዋን በደንብ ስለምትወደው ስለምታከብረው፣ በዛ ላይ ደግሞ ሙሉ እምነቷን በሱ ላይ ስለጣለችው ያደረገችው ነገር ልጁ የሚላትን ነገር ሙሉ በሙሉ አምና ወስዳ በቃ እዛ የሰራችውን እንዳለ ብር ስትልክለት ልጁ ካዳት ማለት ነው። እዚህ ቤት እገዛለሁ እያላት ምን እያላት ምን እያላት በቃ ብዙ ነገር እያለ፣ ያው የወንድ ልጅ አመል ታውቁታላችሁ ሁላችሁም፣ የማያሳብበው ነገር የለም። ሴት ልጅ ደግሞ በጣም የዋህ ነች። ከየዋህነቷም በላይም ደግሞ በቃ ትሸወዳለች። ታውቃላችሁ፣ አንዳንድ ሴቶች ይሸወዳሉ። ያው ጠንካራ ሴቶችም እንዳሉ ማለት ነው። ነገር ግን እቺ ተሸውዳ በቃ ሙሉ የዛ የሰራችውን ሙሉ ብሯን ተቀብሏት አስልኳት ካስላካት በኋላ ስልኩን ዘግቶ ጠፋ። የልጁን ፎቶ አላት፣ ሙሉ ሙሉ ነገር አላት፣ ሙሉ መረጃ አላት። እንደነገረችኝ ከሆነ አንተ በቃ ኢትዮጵያ ውስጥ ስላለ አድራሻውን ምናምን ነግራኛለች። ሂድና አንተ በሰላም መንገድ እንትን እንትን አድርግልኝ በሚለው ነው ከሷ ጋር ተስማምቼ class ኡን አቋርጬ የፍራውል ነገርም በጣም አሳሳቢ ስለነበረ ነውና የመጣሁት። የሆነ ሰዓት ላይ ስለሷ ነገር መጫወታችን አይቀርም አብረን። ያው ለአንተ ደግሞ ነግሬ ያለው ሙሉ ነገር እና ይሄ ነው። የቤተሰቡን interest ምናምን አይተን እናደርገዋለን ማለት ነው። ወይ ደግሞ የእናንተ ፍቃድም ከሆነ ሄደን ያለውን ነገር እውነታውን ማወቅ ትችላላችሁ።
እንግዲህ ቤተሰቦቼ የኛው እግሬ ልክ አይደለም፣ እያመመኝ ነው። ጸልዩልኝ።
በዚህ እንውጣ ወደ ላይ። አዎ፣ በዚህ እንውጣ።
በዚህ እንውጣ።
አዎ፣ የጣላችሁ ጥቃ የለም።
በሉልኝ፣ ጸልዩልኝ። የኛው እግሬ በቃ እያመመኝ ነው ከምር፣ ኳስ ምናምን እጫወታለሁና ጸልዩልኝ። ያው 12 ንም እንዳልፍ ጸልዩልኝ፣ entrance ጸልዩልኝ። በጣም እንትን እላለሁ።
አላዛር 12 ዘንድሮ ተፈታኝ ነው።
አዎ፣ ውጤት ደግሞ ሲመጣ search አድርጌ ያሳያችኋል።
ግድ ነው።
አዎ እንግዲህ
እና ቤተሰቦች በዚህ አጋጣሚ support አድርጉን፣ subscribe፣ like፣ share አድርጉን። ወጣቶች ነን። አድገን ብዙ ብዙ ነገሮች የተሻለ የተሻለ ስራዎችን እንድንሰራላችሁ አበረታቱን።
ለእናንተ ስንል ነው። አሁን ራሱ በቃ ካሜራ ማን ይዘን አሳያችሁ እስቲ area ው እንትን ብለን በቃ አዎ እኔንም
አላዛርንም አበረታቱት። ቻናል ከፍቷል፣ ያለውን ነገር ለማስረዳት ሲል ነው።
ህዝብ ይወቅ። በኋላ አሁንም እንግዲህ ድራማ ሊመስላችሁ ይችላል። ለምንድን ነው ከሱ ጋር peace የሆናችሁት? ለምንድን ነው?
እግዚአብሔር
አዎ okay፣ ዕቃ ረስቻለሁ ለካ። ለምንድን ነው peace የሆናችሁት ምናምን ሊሉ ይችላሉ። አሁን እንግዲህ አንደኛ ማወቅ ያለባችሁ ማለት ይሄ ትልቁ point ነው እዚህ ቪዲዮ ላይ። አንደኛ ይሄ ልጅ ቪዲዮን ሰርቶ ጸጥ ሲል በፊት ታውቃላችሁ YouTuber ኦች ላይ ምን ሲደርስ እንደነበር ኢትዮጵያ ላይ፣ ጸጥ ቢል ይሄ ልጅ ሌላ ነገር ሊመጣበት ይችላል ማለት ነው በኋላ። ስለዚህ አሁን ቻናሉን ከፍቶ ይሄን ይሄን ብሎ ካላስተካከለ ማይሆን ነገር ነው፣ በቃ ደስ ይለኛል ምናምን ብሎ ከፈተ። ግዴታ ህዝብ እንትን ስላለ ከፈተ።
እንትን እኮ ነው አሁን script የሚያስመስለው ማለት background ላይ በጣም ብዙ ነገሮች ይፈጠራል።
በጣም አዎ፣ እናንተማ አታውቁት አለ።
የሰላማዊ ሰላማዊውን ነገር ብቻ ነው።
በርቱ። በቃ ይረስቼ ነው
ነው የምናስገባው። ሳሚን አብረን ሌላ ሰው
አዎ
ይርቃል ከዚህ
ትንሽ ራቅ ይላል።
እና ያለውን ነገር እንትን እንላለን። ምድረ በዳ ነው ያለነው። በቃ ለእናንተ ብለን ሌላ ቦታ ሰፈር እኔና ሳሚ ከሩቅ ቦታ ልናገኘው መጣን። ያው የምታዩትንም ነገር ታያላችሁ። እንግዲህ በውጭ ሀገር ያላችሁ ፈጣሪ ለሀገራችሁ በሰላም ያብቃችሁ። የኔ ቻናል ላይም አይቼ ነበረና እኔም እዛ ዘመድ ስላሉኝ በቃ ፈጣሪ ለሀገራችሁ ያብቃችሁ። አረብ ሀገር ያላችሁ፣ ሲሉ ያላችሁ፣ እዚህ ያላችሁ ደግሞ ፈጣሪ በጤና ያቆያችሁ ነው የምለው።
Support አድርጉን፣ በጣም support አድርጉን
እና በጣም
Subscribe እያደረጋችሁ እስቲ አሳድጉን። ከእናንተ ብዙም እንትን የሚል ነገር የለም።
የሚጎል
አንዴ click አድርጋችሁ ብቻ subscribe ማድረግ ነው። ለእኛ ደግሞ የተሻለ ይሆንልና subscribe ስታደርጉ። የሳሚ ቻናል 00 ስለሆነ በቃ support አድርጉት፣ ድጋፋችሁን አሳዩት። እኔ ጋር ያላችሁ family እና አላዛር ጋር እና እናሳድጋቸው፣ አሳድጉን።
ፍቅር ይበልጣል። በቃ ከምንም ነገር የትም ሀገር ሂዱ ምንም ሂዱ እግዚአብሔር ነው የምላችሁ፣ ፍቅር ይበልጣል። የምሬ ነው። እንደዚህ ስናወራ ቀልድ ይመስላል፣ ጨዋታ ሊመስል ይችላል። ግን ፍቅርን መግባባትን የሚያክል ነገር የለም። የትኛውም ሰው ከሰው ጋር መግባባት የሚችል ከሆነ የትም ሀገር እንትን ብሎ መኖር ይችላል አይደል? አዎ መኖር ይችላል።
እኔ ራሱ ከሀገር የወጣሁበት ምክንያት ይሄ ነው።
ራሴን ሳይቼ ለመቀየር ነው በቃ።
እንዳትወድቅ ካሜራ።
እና
እየለፋ ነው እኮ አለ። በጣም የሚለፋ ነገር አለ ካሜራማን።
በአጋጣሚው እንትን ካሜራማናችን እናመሰግናለን ለማለት ነው የምንወደው። ግን በጣም የሚከብደው ነገር ከውጭ ሀገር እንትን ስትሆን፣ ውጭ ሀገር ሆነ ስትኖር ብዙ ነገር ከባድ ነው ታውቃለህ።